በሽብር ቡድኑ ህወሓት የስልጣን ዘመን የሰው ልጅ በህይወት እያለ ከጅብ ጋር ታስሯል። እጅና እግሩን ታስሮ ለዓመታት ጨለማ ቤት እንዲኖር ተደርጓል። የሰው ልጅ በአሰቃቂ ሁኔታ በፕላስቲክ እየተቃጠለ አካሉ እንዲጎድል መደረጉም እንዲሁ። በህዝብ ማዕበል ከስልጣን ከተወገደ በኋላም በመከላከያ ሰራዊት የሰሜን ዕዝ ላይ የክህደት ጥቃት ከመፈጸም ጀምሮ ከኢትዮጵያ ታሪካዊ ጠላቶች ጋር በመተባበር በሀገር ህልውና ላይ አደጋ የደቀነ ወረራ ፈጽሟል። የሽብር ቡድኑ እታገልለታለሁ የሚለውን የትግራይን ህዝብ ሰብአዊ እርዳታ እንዳያገኝ በመከልከል ህጻናትን ወደ ጦርነት በመማገድ ለህዝቡ ዴንታ የሌለው የጨካኞች ስብስብ መሆኑንም አሳይቷል። እጁን ለመከላከያ ሰራዊት የሰጠው የሽብር ቡድኑ ጋዜጠኛ ፍጹም ጸጋዬ ለኢትዮጵያ ዜና አገልግሎት እንደገለጸው አሸባሪ ህወሓት የትግራይን ህዝብ እናቶች እያስለቀሰ አረጋውያንን ያለ ጧሪና ቀባሪ እያስቀራቸው ነው ይላል። አሸባሪ ህወሓት በኢትዮጵያ ህዝብ ላይ ያደረሰው በደል አልበቃ ብሎት ጦርነቱን በቆቦ በኩል ራሱ ጀምሮ የትግራይን ህዝብ መንግስት ጦርነት ከፈተብኝ በማለት እያታለለ መሆኑን ገልጿል።
ውጊያ ጀመረብን ከፈተብን የሚል የውሸት ፕሮፓጋንዳ እየነፉ ራሳቸው እንደጀመሩ እኔ አውቃለሁ። መጀመሪያ በቆቦ ነው። ቆቦ ራሳቸው እንዳነሱ አውቃለሁ። ሳይነኩ ተነክተናል ብለው ውጊያ አነሱት። የዓለም ሕዝብ እንዲያውቅና ምክንያታዊ ቢስ እንትን እንዲያደርግ ምክንያት ቢስ ነው by the way። ዝሮ ዝሮ ግን ራሳቸው እንደጀመሩ ህዝቡ ደግሞ ይሄ ደግሞ የማይጠቅም ዓላማ እንደሆነ አውቄ እኔ አሁን እጄ ሰጥቻለሁ። ለዚህ ለማይጠቅም ዓላማ ብለው እያለቀ ያለው ለመከላከያ ሰራዊት እጅ ቢሰጥና ምክንያቱ ጀማሪ ራሳቸው ናቸው። የሚጮሁ ያለው ደግሞ ራሳቸው ናቸው። አሁን ራሳቸው ጀምሮ ራሳቸው ይጮሃሉ። ምክንያቱ ውጊያ እንደሚሸነፉ ያውቃሉ።
በትግራይ ክልል ፈልጎ ለውጊያ የሚሰለፍ ወጣት የለም የሚለው ጋዜጠኛ ፍጹም ከሽብር ቡድኑ ኔትወርክ ለማምለጥ ዞንና ቀበሌ ቀይረው የሚሄዱ ህጻናትና ወጣቶች ባሉበት ታድነውና ታስረው ወደ ጦርነት እንደሚገቡም ገልጿል። በዚህም የትግራይ እናቶች ህጻናት ልጆቻቸውን ከአሸባሪ ህወሓት አደን የሚደብቁበት አጥተው እየተነጠቁ ለጦርነት እየተማገዱባቸው መሆኑንም ተናግሯል።
ተገዶ ነው እንጂ ወዶ አይደለም ይወጣ ያለ። የትም ሊደበቅ አይችልም። የት ማዕከል ልትደብቀው? እናቱ ልትደብቀው ብትፈልግም የት አትደብቀው። ምክንያቱ ከነሱ መነጽር ውጭ አለ። በኔትወርክ የተሳሰረ እንትን አላቸው። ምክንያቱ የተያያዘላቸው ማን ከማን የማን ልጅ ከማን እንደሄደ አንድ ጊዜ ቦታ ቀይሮ ቀበሌዎች ቀይሮ ወይ ዞን ቀይሮ ይኖራሉና ተሞከረ። ይሄ ለዚህ ደግሞ ተደረሱበት እዛ ሄዶ ነው ታስሮ የሚመጣ። ወጣቱ አሁን ተገዶ ነው ያለ። ወጣቱ አሁን እየሆነ ያለው ከኋላ ከተመለሰ ገዳይ ቡድን አለ፣ ግንባር በለው የሚል አመራር አለ። ለትግራይ ያልሆነ እስከ መቼ በለው ዝም ብለህ ግንባር ወደ ኋላ እንዳይመለስ ወጣቱ የረገፈ ያለ በአብዛኛው በመከላከያ ሰራዊት ሳይሆን በራሳቸው በነዛ አመራሮች ነው። በዛ የረገፈ ያለ ፊት ለፊት ግንባር በለው የሚል ወደ ኋላ ሲመለስ ግንባርን የመታ እዛ ነው። ምክንያቱ ይሄ ማይቻለው እኔ ባይ
አሸባሪ ህወሓት በትግራይ ህዝብ ላይ የሚያደርሰው በደል ያሰለቻቸው ወጣቶች ዓላማ ለሌለው ጦርነት አንዋጋም በማለታቸው የሽብር ቡድኑ ሰራዊት ተበትኖ እንደነበር ገልጾ በክልሉ በዘረጉት ኔትወርክ አማካኝነት አስገድደው ወደ ውጊያ እንዲገቡ አድርገዋቸዋል። እስካሁን የታሰሩ ወጣቶችም አሉ ብሏል።
አለመግባባት ነበረ። አንዋጋም የሚል ወደ ቤት ወደ ጥሎ ወደ ቤት የሄደ ብዙ ሰው ነበር። ከአሁን በኋላ ይብቃን፣ ስለዚህ የምትፈቱት ከሆነ በሰላም ፍቱት፣ እኛ እንሄዳለን አይዋጋም ያለ ሰራዊት ነበር። አብዛኛው ተበትኖ ነበር። ቀስ በቀስ የተሰበሰበው እየታሰረ በየቀበሌው በየቦታው ያለ በኔትወርክ የታሳሰረ አለ። እነሱ የነሱ አስተባባሪ አሉ። ወደ እስር ቤት አስሮ 2 ወር 3 ወር ታስሮ still እስካሁን የታሰሩም አሉ። እንደዛ አንዋጋም ከአሁን በኋላ አላማ ለምንድን ነው? አላማ አልገባንም። ገብተን እንደዚህ ለመሞት ነው ምንም የሌለው ነገር ከማን ጋር ነው የምንዋጋ ያለን የሚል ጥያቄ ያቀረቡ ሰዎች እስካሁን ታስረዋል አሉ።
የትግራይ ህዝብ አሸባሪው በኃይል አፍኖ ይዞት በችግር ላይ ይገኛል የሚለው ጋዜጠኛው ህዝቡ ሀሳቡን እንዳይገልጽ ብሶቱን እንዳያሰማ በጭንቅ ውስጥ ይገኛልም ብሏል። አሸባሪው ህወሓት የትግራይን ህዝብ ከረሃብ አልታደገውም፣ ከሞት አላዳነውም፣ አንዳች ጠብ የሚል ነገር አላደረገም ሲልም ገልጿል።
በችግር ላይ ችግር ነው ያለ በቃ ህዝቡ። ምክንያቱም የሚበላው የለ፣ የሚጠጣው የለ፣ የሚቀመስ የለውም። በዛ ላይ እንዳይበቃው እስራትም ልጅህ የት አለ የተባለ የታሰረ ነው ያለ፣ የተጎዳ ነው ያለ፣ እንዳትናገር አፉ ታፍኖ ነው ያለ። ስለዚህ አሁንም የተከፈለ መስዋዕት ከፍሎ ህዝቡ ሆ ብሎ መውጣት አለበት። ምክንያቱም ነገ ልጅ የት አለ ብሎ መጠየቅ አይቀርም። ከሚጠይቅ ነገ ከሞተ በኋላ ከሚጠይቅ ሳይሞትና አሁን ሆ ብሎ ቢወጣ ነው የሚቻለው። ምክንያቱም አውቃለሁ በጣም ችግር እንደሚደርስበት ከዚህ የበለጠ ግን አይሆንም። ከዚህ የባሰ አይሆንበት። አለቀ እኮ የወጣ ህዝብ እኮ አለቀ። ይሄ ያለቀ ነው ያለ። ከዚህ በላይ ምን አለ እንዴ? ከሞት በላይ እኮ ምንም ነገር የለም። ስለዚህ አየው የፈየደው ነገር የለም።
በትግራይ በርካታ ወጣቶች በአሸባሪ ህወሓት አመራሮች ከጦርነት ሸሽታቸዋል በሚል ከኋላ መጨፍጨፋቸውንም ጋዜጠኛው ተናግረዋል።